ተደፍሬ አውቃለሁ። መነካት የሌለብኝ ቦታ ተነክቼ አውቃለሁ። አንድ ሰው ብቻ አይደለም፣ በብዙ ሰዎች molest ተደርጌያለሁ። የቅርብ ሰው በሚመስሉ፣ ቤተሰብ በሚመስሉ ሰዎች እንዲህ አይነት ነገሮች ደርሰውብኛል። የነበረኝ ቤተሰብ ለብዙ የሚተርፍ የሚባል፣ ለብዙዎች መከታ የሚሆን ቤተሰብ ነው። ሰዎች ሳይኖሩ በባዶ ቤት አይደለም ታፍኜ የተደፈርኩት። በባዶ ቤት አይደለም እንዲህ አይነት ነገሮች የደረሱብኝ። ቤታችን ውስጥ በጣም ብዙ ጎረምሶች ይኖሩ ነበር፣ ለአቅመ አዳም የደረሱ ሰዎች። ሕፃን ልጅ ካለሁ ጀምሮ ተጋላጭ ነበርኩኝ ለእነዚህ ሰዎች። ዘመድ ናቸው፣ ጎረቤት ናቸው፣ አብሮ አደግ ናቸው በሚል ስበብ ለእነሱ ተጥዬ እሄድ ነበረ። ከዛም አልፎ ቤተሰቦቼ ሳሎን ቡና እየጠጡ ኮሪደር እንኳን የሌለው ቤት፣ ሶስት ክፍል ቤት ነበረ። ኮሪደር እንኳን የሌለው ቤት እኔ መኝታ ቤት ገብቼ እተኛለሁ። ከእንቅልፌ እየቀሰቀሰ ቤተሰብ የሆነ ሰው ይጫወትብኝ ነበር። ድብን ካለ እንቅልፌ እየቀሰቀሰ የፈለገው ቦታ ይነካኛል። ከፍርሃቴ ብዛት የዋና ልብስ ለብሼ ነበር ምተኛው። በጣም እንቅልፋም ስለሆንኩኝ እነሱ ቴሌቪዥን ሲያዩ ግቢ ይባላለሁ። በዛ በሚያዩት ቴሌቪዥን መካከል የቅርቤ የሆኑ፣ እኔን protect ሊያደርጉኝ የሚገባቸው ሰዎች፣ የኔ የሆኑ ሰዎች የወሲብ ፊልሞችን እያመጡ ቤት ውስጥ እንዲታይና እንዲሳቅ እንዲላገጥ ያደርጉ ነበር። እኔ ልጅ ስለሆንኩኝ ዞር በይ እንዳታይ እባላለሁ። ገብቼ እተኛለሁ። እንቅልፍ ሲጥለኝ በእነዚያ ፊልሞች የተነሳሳ፣ በእነዚያ ፊልሞች የተወሰወሰ ጎረምሳ መኝታ ቤት ይገባል። ያሸኛል፣ ይስመኛል፣ የማይሆን ቦታ ይነካኛል፣ ልብሴን ያውልቃል። መጮህ አልችልም። ምክንያቱም ከጮህኩኝ ቤት ይበጠበጣል። ከጮህኩኝ ራሴ trouble ውስጥ እገባለሁ ብዬ ስለማስብ ተናግሬ አላውቅም። ለማንም ሰው ተናግሬ አላውቅም። ዛሬ የምናገረው attention ፍለጋ አይደለም። ዛሬ የምጮኸው attention ፍለጋ አይደለም። ትላንትና እኛ ጮኸን ቢሆን ኖሮ፣ ትላንትና እኛ ሰሚ አግኝተን ቢሆን ኖሮ ዛሬ ሄቨን አትሞትም ነበር። ዛሬ ህፃናት በየቦታው አይደፈሩም ነበር። ወደ እኛ ነው የምንወስደው? የክብር ጥያቄ ነው የምናደርገው ወይንስ ስለ ልጆቻችን ተቆርቆረን ነው የምንናገረው? ልጆች ያስተውላሉ። በዛ ሰዓት ብናገር ብዙ ሰሚ ነበረኝ፣ ግን ብናገር ጉዳዩ ወዴት እንደሚሄድ አውቅ ነበረ። ያ እንደዛ የሚጫወትብኝ፣ እንደዛ የሚያስፈራራኝ ሰው በመጨረሻ ቤት ውስጥ ያለች አንዲት ምስኪን ልጅ ደፈረና ቀኑ ደረሰ፣ ታወቀ። እንደፈራሁትም ጉዳዩ የክብር ጉዳይ ሆነ። ብዙ ተጮኸ። እንዴት ተደፈርን ተባለ። ያ ሰው ከቤት ተባረረ። ብዙ ሰዎች ነካክተውኛል። መነካት የሌለብኝ ቦታ እንደ ልጅ እንቅልፌን አጣጥሜ ስተኛ ከእንቅልፌ እቀሰቀስ ነበር። ብዙ ሰዎች advantage ወስደውብኛል። ብዙ ሰዎች ነክተውኛል። ያ ነገር ተከትሎኝ ካደግኩ በኋላ ነው ማለትና ራሴን ማስከበር እንዳልችል፣ ለራሴ መቆም እንዳልችል አድርገውኛል። ያ ሰው ሲነካኝ ከእንቅልፌ መባንነው ልብሴን አውልቆት ነው። ከእንቅልፌ መባንነው እጁን private part ኤ ውስጥ ከቶት ነው። ስለዚህ ምን እንደተደረገብኝ እንኳን በቅጡ አላውቅም። ቶንሲል ያመኝ ነበርና ሐኪም ቤት ስወሰድ አንዳንድ ጊዜ ኢንፌክሽን ሊሆን ይችላል ተብሎ የሽንት ምርመራ ይታዘዛል። ይሄንን የምላችሁ የ10 ዓመት ልጅ፣ የ9 ዓመት ልጅ ሆኜ ነው። እና ያ የሽንት ምርመራ ሲሰጥ ሰዎች እርግዝናን የሚያውቁት በሽንት ምርመራ ነው ሲባል አውቃለሁ። እና በጣም እፈራ ነበር መልሱ እስኪመጣ ድረስ። አርግዤ ቢሆንስ፣ አሁን እርጉዝ ነሽ ብባልስ፣ ምንም idea ው እንኳን የለኝም። እንዴት ተደርጎ ነው የሚረገዘው? ያ ሰው ነክቶኛል ወይ አላውቀውም። ስለዚህ በጣም እፈራ ነበር። በቃ ምን ደረጃ ላይ እንዳለሁ አላውቅም። ክብረ ንጽህና አለኝ ወይ የለኝም ወይ አድጌ ሁሉ አላውቅም ነበር። በዙሪያዬ በብዙ ሰዎች ተከብቤያለሁ። ግን ማን ምን እንደሚያደርገኝ አይታወቅልኝም። ሁሉም ነገር በውስጤ ይዤው አደግኩ። ከዛ በኋላ ደግሞ በነዛ ነገሮች ጥፋተኝነት እየተሰማኝ፣ የእኔ በደል፣ እኔ ቅድስናዬን ያጎደልኩ፣ እኔ መጥፎ ሰው የሆንኩ፣ እኔ ሁሉም ሰው እየመጣ የሚነካኝ የተለየው ስለሆንኩኝ፣ ርካሽ ስለሆንኩኝ፣ መጥፎ ስለሆንኩኝ፣ ትንሽ እንኳን ከፍ ካልኩ በኋላ እነዚህን ነገሮች discuss ለማድረግ ስሞክር አፈሙዙ ወደ እኔ ነው የዞረው። አንቺ እርኩስ ስለሆንሽ፣ አንቺ መርገም ባለጌ ስለሆንሽ፣ አንቺ ሰዎቹን በእንደዚህ አይነት ስሜት ስለምትቀሰቅሻቸው ነው ይሄ ነገር የተደረገብሽ ተብዬ አፌን እንድዘጋ፣ አንገቴን እንድደፋ፣ ለረጅም ዓመታት በእነዚህ ጉዳዮች እንድሸማቀቅ፣ confidence ኤን እንዳጣ ሆኜ ኖሬያለሁ።
ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን አለን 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 እያልን አለን። ፍትህ ለሄቨን፣ ፍትህ ፍትህ ለህፃናቱ፣ ፍትህ በየጊዜው ለሚደፈሩ ወንዶችና ሴቶች ህጻናቶች፣ ግብረ ሰዶም በሚፈጸምባቸው ወንዶች እንዲሁም ደግሞ ሴቶች ፍትህ እንጠይቃለን። ዛሬም ነገም ሁሌም ፍትህ እንጠይቃለን። የእኔ ቤት አልገባም ብለን ዝም አንልም ማለት ነው። ዝም አንልም። ዝምታችንን ሰብረን ሁላችን ፍትህ እንጠይቃለን። እንግዲህ የገዳዩ ቤተሰቦች አንድ ባንድ መልስ እየሰጡ ነው ማለት ነው። መልስ የሚሰጡት ምን እያሉ ነው? ምን እየተካሄደ ነው? ምን እያደረጉ ነው? የምክክር በቃ በጣም የሚገርም ምክክር እንዳለባቸው የሚያሳይ ነው። ይሄ ምክክራቸው ወዴት እያመራ ነው? እውነቱን ግልጽ እያደረጉት ነው የሚያስመስለው እንደውም ማለት ነው። በጣም የሚገርመው የወንድምየው መልስና የሚስትየዋ መልስ እንዲሁም ደግሞ መስካሪ የተባሉ ጎረቤቶች አንዷ አሸዋ ተገኘ አፏ ውስጥ እምነት ነው የከተትኩት ያለችው፣ እንዲሁም ደግሞ ከዚህ በፊት ሞታለች የተባለችው ሕፃን ልጅ ተደፍራ እንደዚሁ ሞታለች የተባለችው የእሷም እንደዚሁ መልስ ሰጥተዋል ማለት ነው። ሁላቸውም መልስ ሰጥተዋል በእግረኛ ሚዲያ ላይ። እግረኛ ሚዲያ እናመሰግናለን። ግን ይሄ ነገር እንዴት ወዴት እየሄደ ነው? ንግግራቸው አልጣፈጠኝም የሁላቸውም ማለት ነው። በዛ ላይ ደግሞ የገዳዩ ባለቤት አይታችኋት ከሆነ ትንሾካሾክ ነበረ ማለት ነው። እየተንሾካሾከች ነበረ። ይቺ አንደኛዋ የሆነ ወሬ ስታወራ እንዳትሳሳት እንዲህ ነው ትላታለች ካጠገቧ ቁጭ ብላ ማለት ነው። እና በአይኗ ወይም ደግሞ በእጇ ምልክት ወይ ደግሞ በእግሯ አካባቢ ላይ እንቅስቃሴዎችን እያደረገች ምልክት ትሰጣቸው ነበረ ማለት ነው። እና በጣም ነው የሚያሳዝነው። በጣም ነው የሚያሳዝን። ምክንያቱም ይሄ ነገር የተደረገው በእኔ ቤትስ የእኔ ልጆችስ ቢሆኑ ብሎ መጠየቅ ግድ አስፈላጊ ነበረ እና ይሄ ጉዳይ አሁንም ቢሆን ሕግ ይዞታል። በነገራችን ላይ አንድ የፍርድ ተፈርዶበት ፍርዱ ትክክል አይደለም ብሎ ይግባኝ ጠይቋል። ይግባኝ
ቁጭ ብላችሁ አናግሯቸው። በ denial መኖር ምንም አልጠቀመም። እመኗቸው። ልጆቻችሁ ሲናገሩ የእውነታቸውን ነው የሚናገሩት። ወደ እናንተ ክብር አትውሰዱት። እንዴት ተደፈርኩ ብላችሁ ቡራ ከርዩ አትበሉ። መጀመሪያ አዳምጧቸው። ከዛ በኋላ እንዴት አድርገን በምን ዘዴ ይህንን ነገር deal እንድናደርግ ትፈልጊያለሽ ብላችሁ ልጆቻችሁን ትፈልጋለህ ብላችሁ ልጆቻችሁን አናግሯቸው። ለልጆቻችሁ ጊዜ ስጧቸው። ያማል፣ በጣም ያማል፣ ያማል። ይህን ታሪክ ብዙዎቻችሁ እንደምትጋሩ አስቡ።
ለነ ሄቨን የሚታይ ጉዳይ አይሆንም ማለት ነው። ምክንያቱም ህጉ የጠየቀው ያለ ይሄ ሰውዬ ጥፋተኛ አድርጓል፣ ጥፋተኛ አላደረገም ብሎ ህጉ አሁን እኮ በድጋሚ እንዲፈትሽላቸው የጠየቁ የነ ገዳዩ ቤተሰቦች ናቸው። እና ለምን የሄቨን ጠበቃ ለምን ይግባኝ አልጠየቀም? እሱስ አሁን 25 ዓመት ተፈርዶበታል ተብሎ ተደምድሞ ተዘግቶ ፋይል ተዘግቷል በቃ። እና 25 ዓመት ተፈርዶበታል ብሎ ዘግቶታል ፋይሉን። እነዛኛዎቹ ግን ፋይል ከፍተው ይግባኝ ጠይቀዋል። የገዳዩ ቤተሰቦች ፋይል ከፈቱና ይግባኝ ጠየቁ። ምክንያቱም ይሄ ነገር ትክክል አይደለም ብለው እየተሟገቱ ነው ያሉት ማለት ነው። አሁን ጥቅምት 21 የማን ነው ፋይል የሚገለጠው? ቀድሞ የሚገለጠው የሚከፈተው ፋይሉ የገዳዩ ቤተሰቦች ነው። እነሱ ይግባኝ ነው የጠየቁት ማለት ነው። እና ግን አሁን እዚህ ጋር ራሱ ሊታሰብበት ብዙ ነገር ይገባል። አንዳንድ ባለሙያዎች ራሱ እንደሚናገሩት እንደሚሰጡት comment በጣም ከባድ ነገሮች አሉ። በተረፈ ግን ስምንተኛ ክፍል ሆነን እኛ ስንማር ትዝ ይለኛል የባዮሎጂ ምናምን ነገር አልተማርንም። ማለት ባዮሎጂ ላይ እንማር እንጂ እንደዚህ አሻንጉሊቶች መጡ ምናምን ነገር ወይም ደግሞ የአሻንጉሊት ቀዳዳዎች እንደዚህ ናቸው፣ ይሄን ያክል ነው፣ እንደዚህ እንደዚህ ተብሎ የሴት ልጅ ስትደፈር ወይም ክብረ ንጽህናዋ ሲሄድ ይሄን ይሄን ያክል እንደዚህ ይመጣል፣ እንደዚህ ይደረጋል ተብለን ግን እኛ አልተማርንም። በስዕል ምናምን መጥቶ አላየንም። ግን ይሄ ከእውነታ የራቀ ነው። የገዳዩ ወንድምም እንደገናም ደግሞ ባለቤቱም ደግሞ የተናገረችው በተመሳሳይ ቃላታቸው አያያዛቸው የሞባይሉ አያያዛቸው ምናምን በቃ እንዴት ነው በቃ አክቱ አንድ አይነት በቃ ተስለው የሆነ እንዴት ነው የተሰጣቸውን ፊልማቸውን በትክክል የሚያከናውኑ ነው የሚመስሉት። እንደው ሰው እንኳን ተሳስቶ የሆነች ነገር አይልም፣ ድንገት እንኳን እኮ አይሉም። እውነት እንደው ድንገት አድርጎ ይሆን እንዲህ አይልም እኮ። በዛ ላይ ደግሞ አሁን ጭምጭምታዎቹ ከሀገር ሊወጣ ነው፣ ከሀገር ሊወጣ ነው የሚባል ነገር አለ ማለት ነው። እና እንዴት ነው ይሄን ነገር ማንስ ሊያደርገው ይችላል? ጠበቃው ወንድምየው ከሀገር ሊወጡ ነው ምናምን እያሉ የሚዘገቡ ዘገባዎች አሉ። ትኩረት ይሻቸዋል እነዚህ ማለት ነው። ምክንያቱም ቀልድ አይደለም ከሀገር መውጣት ዝም ብሎ የሰው ሕይወት አበላሽቶ የሰውን ሕይወት እንደዚህ አንዲት ሕፃን ነገ አድጋ ትልቅ ቦታ ብትደርስን ሕፃን መግደል ብቻ ሳይሆን በጣም ብዙ በደል አድርሶባት ከሀገር መውጣት የማይታሰብ ነው ማለት ነው። እና እኔ በጣም የገረመኝ ነገር ሌላው ጎረቤትየዋ ሰብ እጅ ላይ ይዣት ሄድኩ አለች። ያኔ ጥንቆላ እንደማለት ነው። ጠንቆላ ነው ብዬ ነው የማስበው። ይሄ የጥንቆላ ጠንቋይ ቤት ይዣት ሄድኩ እንደማለት ነው። ምክንያቱም ቡዳ በልቷታል፣ ቡዳ አልበላትም የሚለውን በዛ ሰዓት ላይ ነፍስ ነበራት ማለት ነው። ይች ልጅ ህይወት ነበራት እንዴ? ቡዳ ቤት ይዘዋት እስኪሄዱ ድረስ ማለት ነው። ይሄ ቡዳ ቤት የተባለው ሰውዬ እሱስ ደፍሯት ከሆነስ እሱም መጠየቅ አለበት፣ መያዝ አለበት፣ እሱም መታየት አለበት። ምክንያቱም አሁን ይሄ ቡዳ ቤት ይዣት ሄድኩኝና እንዲች አድርጎ በአፍንጫዋ ሽትት አደረጋት ምናምን ነገር ውሰዷት ቶሎ በሉ ወደ ሆስፒታል አለ ብለዋሉ ማለት ነው ጎረቤትየዋ። ስለዚህ እውነትነቱ ምን ያህል ድረስ ነው? እንደገና ሌላው ደግሞ ሆስፒታል ድረስ ሄዳ ከመቀነቷ ፈታ ከትንሽዬ ቦርሳ ነበረችኝ ከእሷ ውስጥ አውጥቼ እምነት አጎረስኳት፣ በአፏ ላይ ብትን አደረግኩላት እምነት አለች። ታዲያ አሸዋው እምነት አሸዋ ሊሆን ስለማይችል ይሄ ራሱ አሳማኝ ነገር አይደለም። እምነት እንደው ያው በገጠሩ ስንሄድ በጣም ማለት ያለን ነገር አመለካከታችን ሰፊ ነው። በእርግጥ ግን በእንደዛ አይን ስታዩት ደግሞ እምነት አሸዋ አይደለም፣ አፈር ነው። አፈር እስከሆነ ድረስ እንዴት ሆኖ ለምን አልሟሟም? ያልሟሟው ስለሞተች ሊሆን ይችላል። ግን ያንን ምርመራ ላይ ሲያደርጉ ሊያገኙት የሚችሉት እምነት ከሆነ አፈር ነበር የሚሉት። እንዴት አሸዋ ሊሆን ቻለ? እነሱ ጋር እንዴት አሸዋ ብሎ መጣላቸው? አሜን ሆስፒታል በዚህ ራሱ መልስ አልሰጠም። በዚህ ጉዳይ ራሱ የአሜን ሆስፒታሎች ዶክተሮች ሁላቸውም ሊጠየቁበት ይገባል ማለት ነው። ምክንያቱም ትልቅ ማስረጃ ነው ይሄ፣ ትልቅ ነገር ነው ይሄ። ዝም ብሎ እንደ ጨዋታ የሚታይ እንደ ቀልድ የሚታይ ምናምን ነገር አይደለም። በዛ ላይ ደግሞ መንሾካሾኩ ለምን አስፈለገ? አንደኛዋ መርታዊ እያሳዩ እያለ እግረኛ ሚዲያ ላይ ምንድን ነው ያለችው? አንዷ ሴትየዋ እየጠየቃት እንዴት እንዴት ነው እንዴት እንዴት ነው ይላታል። ምን ትል ነበረ? እዚች ጋ እንዲች ብላ ወደቀችብኝና እንዲች አድርጌ አቅፌ ይዤ ወየው ወየው እያልኩ አለች። ከዛ በኋላ ያችን ሌትሯን ጸበሏን 5 ሌትሯን ጸበል ስትል ከኋላዋ የቆመችው ማን ነበረች? የገዳዩ ባለቤት ነበረች ከኋላዋ ነጠላዋን ለብሳ ምናምን። ምክንያቱም ነጠላዋ የለበሰችው ጽድት ብላ የለበሰችው እሷ ብቻ ናት። ከኋላዋ የምትታየው ቪዲዮ ላይ አካባቢ ላይ ሙሉ ፊቷ አይታይም እንጂ ነጠላ የለበሰ ደህና ልብስ የለበሰ እሷ ብቻ ናት። እነሱንማ የለበሱትን አይተናቸዋል፣ መሰካሪዎቹን ማለት ነው፣ ምስክር ተብዬዎቹን። ስለዚህ የገዳዩ ባለቤት ምን ትላታለች? ሁለት ነው ሁለት ነው ትላለች። ያኔ ሁለት በይ ትላታለች። እንግዲህ ተመልከቱ። ምክንያቱም ያችኛዋ ጸበሉን አደረግኩባት ደፋሁባትኝ ያለችቷ ስንት ትላለች? 5 አለች፣ 5 ሊትር አለች። እንግዲህ ተመልከቱ። የገዳዩ ደግሞ ከኋላ ነበረች ነጠላ ለብሳ ምናምን ነገር ቪዲዮ ላይ ገብታለች። እሷ ደግሞ ምን ትላለች? ሁለት ሁለት ትላለች። ያኔ በቀስታ አድርጋ ሁለት ሁለት ትላታለች ማለት ነው። እና ለምን ይሄ ይሆናል? ያችኛዋ 5 ሊትር እውነት በትክክል አድርጋ ከሆነ የገዳዩ ሚስት እቤት ውስጥ አልነበረችም ይሄ ሁሉ ተግባር ሲፈጸም፣ እንዴት ሁለት ትላለች እሷ? በዛ ላይ ደግሞ እቤት ውስጥ ሆኖም interview ን እያደረገላቸው ቃለ መጠይቅ እያደረገላቸው በየመሀሉ ሽኩክ ትላቸዋለች ማለት ነው። ያ ነገር ተገቢ አልነበረም። ሲሆን ወይ ለየብቻቸው አድርጎ አንድ ወንበር ላይ ሳይሆን ነጠል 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 አድርጎ ለየብቻቸው አድርጎ በጠየቃቸው ነበረ እውነቱን ለማውጣት። አንድ ላይ ተጠጋግተው በእግሯ ምልክት ትሰጣለች። በይ የሆነ ነገሮች እንደዚህ የሆነች ነገር ታደርጋቸዋለች። የሆነች በዚች የሆነ ሀራካት አላት ብቻ የሆነ እንቅስቃሴዎች ታደርጋለች። የሆነ ስህተት የሚሰሩ ከመሰላት በአይኗ እንዲህ ወደ እነሱ ትኩረት ትስባለች። የሆነ እጇን የሆነ እግሯን ጭምቅ አድርጋ የመቀመጥ እንዲመለስ ትላለች። የሆነ በቃ የሚያስተነፍሳት ነገር አለ። ዞሮ ዞሮ ደግሞ ዥዋዥዌ የምትጫወትበት ቦታ በጣም ካሳቀኝ ነገር አንዱ የዥዋዥዌ ቦታው ነው። ማለት አሁን እንደ ሰውኛ ስታስቡት እዚህ ጋር ድንገት ትንሽ ነገር እንቅፋት መጥቶ ልንሞት እንችላለን። አሟሟታችን አሳምርልን ነው፣ እንዴት እንደምንሞት አናውቀውም። ቀን ከደረሰ ያው ቀኗ ደርሶ ይሆናል ብላለች። እሷም ቀኗ ደርሶ ይሆናል አለች። አዎ ቀን ደርሶ ሊሆን ይችላል። ግን እዚች አሁን ወገቧ ላይ እንኳን አሁን ዥዋዥዌ ሲታሰር ነጠላዋ እንኳን ራሱ ለዥዋዥዌ አይመችም። የሚገርመው ነገር ማለት ነው። ምክንያቱም አንድ ሕፃን ዥዋዥዌ ሊጫወት የሚችለው እግሯ ጉልበቷ ያለበት ድረስ የለም እዛ ድረስ ነው መታሰር ያለበት ገመዱ። ከዛ ቁጭ ብለው ድንገት በዛች ባለችቷ ቦታ ዥዋዥዌ ሊጫወት ይችላል እንጂ እንዴት ሆኖ መቼም ልትታነቅ አይደለም ላይ ገመድ የሰቀለችው። በዛ ላይ ደግሞ ከዚች ከጉልበቷ እግሯ ካለችበት ጉልበቷ ካለችበት እስከ መሬት ድረስ መቼም ሰው ወድቆ እኔ እንጃ ወይ ልትፈነከት ትችላለች ወይ የሆነ አደጋ ሊደርስባት ይችላል። አዎ ግን እስከ ሞትም ላያደርስም ሊያደርስም ይችላል። እኔ በቃ ባየሁት መስፈርት እዚህ ጋር ድንገት ብትወድቅ የሆነ ነገሮች መተዋት ሊሆን ይችላል።
እንደው ድንገት እንኳን ወደቀች ቢባል ከጉልበቷ በታች ነው መሆን ያለበት። ከሆዷ አካባቢ እንኳን ሳይሆን ከጉልበቷ በታች ነው መሆን ያለበት። ዥዋዥዌ ታስሮ ያች ልጅ ብትቀመጥ ከእግሯ ጉልበታችን የለም ከእሱ በታች ነው መሆን ያለበት ብዬ ነው የማስበው። እና ይሄ አሳማኝ አይደለም። አሁንም ፍትህ ለሄቨን፣ ሁላችንም ሳንሰለች፣ ሁላችንም ሳንሰለች ፍትህ ለሄቨን ማለታችንን ማቆም የለብንም። ይሄ ነገር ሁላችን ነገ ጠዋት በየቤታችን ያንኳኳል። ጊዜ ሚዲያ የሚባለው ሚዲያ ላይ ደግሞ አንድ እናት ልጄን ደፍሯታል፣ ደግሞ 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 ደፍሯታል፣ ለ3 ቀን ነው ለ4 ቀን ሳያቋርጥ ደፍሯታል ነው የሚሉት። እና እሳቸው ራሱ ሰው አይደለም እንደያዙት፣ ለእሳቸው ስለምን ድምፅ አትሆኑም ታዲያ? ሁላችሁ ትልልቅ ሚዲያዎች የት ናችሁ? ለምን እነሱ የሚያለቅሱት ሌሎቹም በዚህ ተደፍሬ ያለው እንደዚህ ሁኛለሁ፣ ልጄን እንደዚህ ሆናለች። ምክንያቱም አንድ ሰው እየተነቃቃ እንደዚህ በድፍረት በወጣ ቁጥር ሌላው አቅም ይኖረዋል። እከሊት ወጣማ እኔ ታዲያ ለምን ቤት ይቀመጣለሁ ብሎም የማለት ነገር ስላለ እና አበቄለሽ ለምንድን ነው ይሄንን ጠንካራ ሴትነቷን ያስመሰከረች ናት። በእውነት እውነቴን ነው። እንደሱ አይነት ጠንካራ ሴቶች ሀገር መምራት ይችላሉ፣ እንኳን አይደለም እንደዚህ ቀላል ነገሮችም ማለት ነው። እና ለእሷ በጣም ጀግና ናት። እችኛዋ ግን የገዳዩ ባለቤት ግን ደርሶብሽ የዋለላት ህፃናቶቹ ነገ ሀገርን የሚረከቡ ናቸው። እንዲያውም ነው ስነ ልቦና ችግር ሁሉ ይደርስባቸዋል። በዚህ በቆሸሸ ስራ ቤተሰቦቻቸው ባደረጉት ስራ እነሱ ትልቅ ጫና ውስጥ ነው ያሉት እና ይሄንን እጣ ይድረስብሽ አንላት፣ ህፃናቶቹ ስለሚጎዱ እሷ ላይ ይድረስ እንጂ ሌላ ምን ልንላት እንችላለን? ምክንያቱም ከንቱ ናት ሴትየዋ። ትንሽ እንኳን ትንሽ ተሳስታ እንኳን ጌችዬ ከማለት ውጭ ሌላ ነገር የላትም። ጌችዬ አያረግም ነው በቃ። የእሷ ጌች ልዩ ነው በጣም። ትልቅ እምነት ተስፋ ስለነበራት ጭምር ሊሆን ይችላል። ትልቅ እምነት አላት፣ ትልቅ ፍቅር አላት። ግን አንዳንድ የመጠርጠር ግዴታ አስፈላጊ ስለሆነ የሆነ ቦታ ላይ ያንን ነገር እምነታችሁን የሚሸረሽር ነገር ቦታዎች ሊኖሩ ይችላሉ። ከፈት አድርጎ ዓይንን ብቻ ሳይሆን ልብንም ገልጦ መመልከት አስፈላጊ ነው እና ሰዎች ብቻ ስላለቀሱ ስለተበደሉ፣ እሷ ስላለቀሰች ስለ እህቷ ታሪክ እናውቃለን። እህቷን ወስዳ ደብቃታለች። አዎ በላዎች ምን ልታደርጉ አገኛችኋት? እህትየዋን ከዛ ሀገር ወደዛ ሀገር እንደወሰደቻት በምን አወቃችሁ? ለምን ልታሳድዷት እሷንም ፈልጋችሁ ነበር ማለት ነው። አበቄለሽ የምትሰራበትን ስራ አስለቀቃችኋት። ሌላ ስራ ተቀጠረች፣ እዛም ስትከተሏት፣ ሌላ ቦታ ሄደች ስትከተሏት፣ እዛም መጣች ስትከተሏት፣ ግራ ሲገባት ሲያቅታት ነው ወደ ትልቅ ሚዲያ ላይ የመጣችው። ስለዚህ እሷ ያጠፋችው ጥፋት የለም። እናት ናት፣ ተበድላለች፣ ተጎድታለች። ፍትህ እፈልጋለሁ ብላ ለኢትዮጵያ ሕዝብ ጠየቀች። ኢትዮጵያ ሕዝብ ደግሞ ሙሉ በሙሉ ባይባልም ከጎኗ አለ ማለት ነው። ነቃፊዎችም አሉ፣ ደጋፊዎችም አሉ። እንግዲህ እናያለን፣ መጨረሻውን እናያለን ብለን ተስፋ እናደርጋለን። ሰላምን፣ ፍቅርን፣ አንድነትን ለሀገራችን ይስጠን። በዛ ላይ ደግሞ አሁን በየቦታው የምንሰማው በጣም ብዙ ብዙ የሚያስጸያፊ ነገሮች አሉ። እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። በተለይ ደግሞ ወንዶች ብቻ ሳይሆኑ ሴቶች ራሱ ሴቶች ደፋሪዎች አሉ ማለት ነው እና ይሄን ራሱ
ለብዙ ህጻናት ልጆች ጥቃታቸውን ዋጥ እያደረጉ ወጥተው ለሚገቡ ህጻናት ልጆች ድምፅ ለመሆን ነው። ወላጆች ልጆቻችሁን አዳምጧቸው። ትንሽ ነገር እንደዚህ ሆንን ብለው ሲነግሯችሁ አክብዳችሁ አይታችሁ ቁጭ ብላችሁ አናግሯቸው። በ denial መኖር ምንም አልጠቀመም። እመኗቸው። ልጆቻችሁ ሲናገሩ የእውነታቸውን ነው የሚናገሩት። ወደ እናንተ ክብር አትውሰዱት። እንዴት ተደፈርኩ ብላችሁ ቡራ ከርዩ አትበሉ። መጀመሪያ አዳምጧቸው። ከዛ በኋላ እንዴት አድርገን በምን ዘዴ ይህንን ነገር deal እንድናደርግ ትፈልጊያለሽ ብላችሁ ልጆቻችሁን፣ ትፈልጋለህ ብላችሁ ልጆቻችሁን አናግሯቸው። ለልጆቻችሁ ጊዜ ስጧቸው። ያማል፣ በጣም ያማል፣ ያማል።